ሰላም ሰላም ጓደኞቼ፣ እንዴት ናችሁልኝ? ዛሬ እንግዲህ አጠር ባለች ቪዲዮ መጥቻለሁ። እሱ ምንድን ነው? ማንኛውንም ነገር በኮምፒውተራችን ወይም ደግሞ በስልካችን ያለን ፋይል አጋጣሚ ሳናስበው delete ከሆነብን እንዴት recover ማድረግ እንችላለን የሚለውን ለማሳየት ነው። ይህንን title የመረጥኩበት ምክንያት ምንድን ነው? አጋጣሚ ይሄ እቺ የምታዩት external hard drive 1 terabyte ናት። 1 terabyte ማለት በጣም ብዙ ፋይል ይይዛል ማለት ነው። ከዚህ ውስጥ 900 የሚሆነውን ፋይል የትምህርት ቤትም የተለያየ በጣም የምፈልጋቸው ፋይሎች እዚህ ጋር አስቀምጬበት ነበረ። ግን አጋጣሚ ፋይል ሌላ window ሌላ ፕሮግራም ስጭንበት እንዳለ delete ሆነ ማለት ነው። ይሄ delete የሆነ ፋይል በጣም ጠቃሚ ነው። እንግዲህ እናንተም አጋጥሟችሁ ሊሆን ይችላል እና እንዴት recover ማድረግ እንችላለን በሚለው ቪዲዮ ነው ዛሬ የመጣሁትና በጣም አጭር ቪዲዮ ናት። ተከታተሉኝ። Subscribe ማድረግ አትርሱ። ሀሳብ ካላችሁ ደግሞ በ comment ኡ ስር አስቀምጡልኝ ማለት ነው። ተከታተሉኝ። እና ይሄንን recover የምናደርግበት ሶፍትዌር Recuva ይባላል። Recuva ማለት ማንኛውንም lose ያደረግነውን ፋይል ከስልካችንም ሊሆን ይችላል፣ ኮምፒውተራችንም ሊሆን ይችላል፣ ወይም ደግሞ እንደዚህ አይነት external hard drive ላይ ያስቀመጥነውን ፋይል ሊሆን ይችላል። ስለዚህ Recuva ን ተጠቅመን እንዴት recover እንደምናደርገው አሳያችኋለሁ። ተከታተሉኝ። ከ external hard drive ኣችሁ ፋይላችሁ ቢጠፋ እንዴት recover ማድረግ ወይንም እንዴት ወደ ነበረበት መመለስ ትችላላችሁ የሚለውን ነው። እሱንን ለመስራት ምንድነው የምታደርጉት? Window ትሄዱና www.filehippo.com የሚሉትን ትገባላችሁ። ከዛ search፣ ይሄንን search ታደርጋላችሁ። ከዛ የት ነው የምትሄዱት? Recuva ይላል። ይሄንን Recuva download ታደርጉታላችሁ ማለት ነው። ይኸው እዚህ ጋር ጥሩ review ም አለው። ይሄንን download ካደረጋችሁት በኋላ Recuva ኮምፒውተራችሁ ላይ ይሆናል ማለት ነው። ከዛ ምንድን ነው የምታደርጉት? ይሄንን Recuva activate ታደርጉታላችሁ። እዚህ ላይ activate ስታደርጉት የተወሰነ picture ወይንም all ሁሉንም ፋይላችሁ እንዲመልስላችሁ ከሆነ የምትፈልጉት all file ትሉታላችሁ። ካልሆነ picture፣ music፣ document፣ video፣ compressed፣ emails እነዚህ የፈለጋችሁትን ማድረግ ትችላላችሁ። በዚህ case እኔ አሁን ለምሳሌ all files ነው ያደረግኩት። ከዛ next ትሉታላችሁ። File location ኑ እንግዲህ ራሳችሁ ከምትፈልጉት ወይም ኮምፒውተራችሁ ሊሆን ይችላል፣ ወይም my document ሊሆን ይችላል፣ ወይም ካርዳችሁ፣ ወይንም ደግሞ specific area። For example እዚህ ላይ ለምሳሌ የኔ እንዲሆንልኝ የምፈልገው new volume F የሚለው ላይ ነው ማለት ነው። እዚህ ላይ ከዛ next ትለዋለሁ። Next እና enable deep scan ከሆነ እንዳለ እያንዳንዱን ፋይላችሁን በሙሉ scan ያደርግና ከዛ በኋላ ያንን ፋይል ይመልስላችኋል ማለት ነው። Okay፣ ለምሳሌ እንየው እንግዲህ አሁን ይሄ ሁሉ ፋይል እዚህ ጋር የምታዩት ፋይል በሙሉ የጠፋ ፋይል ነው ማለት ነው። 1 terabyte የሆነ Transcend የሚባል external hard drive ነበረ። እንዳለ ይሄ ሁሉ ፋይል ጠፍቶ ነበረ ማለት ነው። ይሄ በጣም ብዙ ፋይል ነው። ከዛ ይሄንን ከመለሳችሁ በኋላ እዚህ ጋር file name የሚለውን ስትጫኑት ሁሉንም እዚህ ጋር ያለውን በሙሉ highlight ያደርግላችኋል ማለት ነው። Highlight ካደረገላችሁ በኋላ ምንድነው የምታደርጉት? Recover የሚለውን በዚህ case አሁን ለ show up ወይም ለማሳየት ስለሆነ ከዚህ ሁለቷን ብቻ ልምረጥና recover እለዋለሁ ማለት ነው። Recover እንዲሆንልኝና እንዲቀመጥልኝ የምፈልገው new volume F የሚለው external drive ላይ ነው ማለት ነው። ስለዚህ ይህን click አደርጋለሁ። ይህንን click ካደረግኩኝ በኋላ okay እለዋለሁ። ከዛ upgrade to Recuva Professional፣ upgrade ማድረግ አልፈልግም፣ okay እለዋለሁ። ከዛ እነዚህ ፋይሎች ወደ external hard drive ይሄዱልኛል ማለት ነው። በዚህ case እንግዲህ እናንተ ሁሉንም ፋይላችሁን ለምሳሌ በጣም important የትምህርት ቤት document ሊሆን ይችላል፣ ስልክ ሊሆን ይችላል፣ ማንኛውንም ፋይላችሁን እንዲመልስላችሁ የምትፈልጉ ከሆነ ሁሉንም highlight ሁሉንም ፋይል የምትፈልጉት ከሆነ እዚህ ጋር እንዳለ file የሚለውን all highlight ታደርጉታላችሁ። ከዛ በኋላ እንዳለ እንትኑን ፋይላችሁን ይመልስላችኋል ማለት ነው። Check ለማድረግ ለምሳሌ እዚህ ጋር My Computer እሄዳለሁ። My Computer እሄድና new volume F የሚለው ይኸው እዚህ ጋር ሁለቱን ብቻ፣ ከዚያ ያያችኋቸውን ሁለቱን ብቻ ፋይሎች ነው የመለሰልኝ፣ ሁለት ብቻ ስላልኩት ማለት ነው። በአሁኑ ይሄን ለማሳየት ነው እንጂ ሁሉንም ፋይል ስለምፈልገው ቀስ ብዬ ሁሉንም ፋይል እመልሰዋለሁ ማለት ነው። ይሄ ነው እንግዲህ ለዛሬ ያለኝ ቪዲዮ። በጣም ቀላል አጭር ቪዲዮ ናት፣ ግን ብዙ በጣም ይጠቅማችኋል። Recuva የሚለው ይሄ ሶፍትዌር በጣም very important፣ በጣም ጠቃሚ የሆነ ሶፍትዌር ነው። Subscribe ማድረግ አትርሱ። በሚቀጥለው ቪዲዮ እስክንገናኝ ሰላም